ከአዲስ አበባ ወደ ናይሮቢ ሲበር ቢሾፍቱ ላይ በተከሰከሰው ንብረትነቱ የኢትዮጵያ አየር መንገድ በሆነው ቦይንግ 737 አውሮፕላን ውስጥ በተሳፋሪነት የነበሩትና የአየር መንገዱ ሰራተኞች ሙሉ በሙሉ መሞታቸው ተሰማ። አውሮፕላኑ በተከሰከሰበት ስፍራ በአካል የተገኙት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ከአደጋው አንድም ሰው እንዳልተረፈ አረጋግጠዋል። ዛሬ ጠዋት ከአዲስ አበባ ወደ ናይሮቢ ሲበር የነበረ የኢትዮጵያ አየር መንገድ ንብረትነቱ ቦይንግ 737 የሆነ አውሮፕላን ተከስክሷል። የበረራ ቁጥሩ ET 302 የሆነው አውሮፕላኑ 149 መንገደኞችንና 8 የበረራ ሰራተኞችን ጨምሮ አሳፍሮ ነበር። በአጠቃላይ በውስጡ 157 ተሳፋሪዎች እንደነበሩም ታውቋል። በዚህ አውሮፕላን የ33 ሀገራት ዜጎች በውስጡ እንደነበሩ ነው የተገለጸው። ከሞቱት ውስጥም 32 ኬንያውያንና 17 ኢትዮጵያውያን ይገኙበታል። ከቦሌ ዓለም አቀፍ አውሮፕላን ማረፊያም ከጠዋቱ 2 ሰዓት ከ44 ደቂቃ ላይ የተነሳው አውሮፕላኑ ከ6 ደቂቃ በኋላ ግንኙነቱን ማቋረጡን የኢትዮጵያ አየር መንገድ ጨምሮ አስታውቋል። አውሮፕላኑ በቢሾፍቱ አካባቢ የተከሰከሰ ሲሆን ከሰዓታት በፊት የኢትዮጵያ አየር መንገድ ይፋ ባደረገው መረጃ ከአደጋው በሕይወት ስለተረፈም ሆነ ስለሞተ ሰው መረጃ ለመሰብሰብ እየሞከርን ነው ሲል አሳውቆ የነበረ ሲሆን የአየር መንገዱ የአደጋ ጊዜ ሰራተኞችም አደጋው ወደ ደረሰበት ስፍራ ማምራታቸው የተነገረና የነፍስ አድን ስራ እየተሰራ ቢሆንም አሁን ከደቂቃዎች በፊት የወጣው መረጃ እንደሚያሳየው ከአደጋው የተረፈ ሰው እንደሌለ ነው። በቦታው ያሉ የዓይን እማኞችም ስለ አደጋው እንዲህ ይላሉ። አደጋው በደረሰበት ስፍራ የሚኖሩት አቶ በቀለ ጉተማ እሳቱና ፍንዳታው ከፍተኛ እንደነበረ ገልጸዋል። በጣም ነው የሚያሳዝነው። እሳቱ በጣም ከፍተኛ ነው ብለዋል። ከእሳቱ ከፍተኛነት የተነሳ የአካባቢው ሰው እርዳታ ለማድረግ ቢፈልግም ስላልቻለ የእርዳታ ሰራተኞች እስኪመጡ ድረስ ሲመለከቱ እንደነበርም ጨምረው አስረድተዋል። ከቢሾፍቱ ከተማ ነዋሪዎች እንደሰማነው ከሆነ በቢሾፍቱ ከተማ አደጋው ወደ አጋጠመበት ሮ ገበያ ጊምቹ ጋራ ቀበሌ የሚያቀኑ በርካታ አምቡላንሶችና የእሳት አደጋ መኪኖችም ተመልክተዋል። ጨምረውም በቢሾፍቱ ከተማ የሚገኘው የኢትዮጵያ አየር ኃይል ወደ ስፍራው እንደተንቀሳቀሰ መስማታቸውንም ተናግረዋል። አራት ሄሊኮፕተር በቦታው ደርሰው ነበር። ፍንዳታውና እሳቱ አያስጠጋም ነበር። አሁን ነዶ አልቋል። የእሳት አደጋ ሰራተኞች በቦታው የደረሱት እሳቱ ነዶ ካለቀ በኋላ ነው ብለዋል አቶ በቀለ። የተለያዩ አካላት መንግስትን ጨምሮ የተሰማቸውን ጥልቅ ሐዘን እየገለጹ ይገኛል። የጠቅላይ ሚኒስትር ጽህፈት ቤትን ባወጣው መግለጫ በአደጋው የተሰማውን ሐዘን በመግለጽ በአደጋው ቤተሰቦቻቸው ላጡ ሁሉ በመንግስትና በኢትዮጵያ ሕዝብ ስም መጽናናትን ተመኝተዋል። በተመሳሳይም የኬንያው ፕሬዝዳንት ኡሁሩ ኬንያታ በደረሰው የአውሮፕላን አደጋ የተሰማቸውን ሐዘን ገለጹ። ፕሬዝዳንቱ በደረሰው ጉዳት ከልብ ማዘናቸውንና ጉዳት ለደረሰባቸው ቤተሰቦች መጽናናትን ተመኝተዋል። በተጨማሪም የኢትዮ ቴሌኮም፣ የኢህአዴግ ምክር ቤት ጽህፈት ቤት፣ የአማራ ክልል መንግስት ሚኒስቴር መስሪያ ቤቶችና በውጭ ሀገራት የሚገኙ የኢትዮጵያ ኤምባሲዎች በደረሰው አደጋ የተሰማቸውን ሐዘን እየገለጹ ይገኛሉ። የአሜሪካ ኤምባሲን ባወጣው መግለጫ የአሜሪካ መንግስት በደረሰው ጉዳት ከልብ ማዘኑንና ጉዳት ለደረሰባቸው ቤተሰቦች መጽናናትን ተመኝቷል። የአሜሪካ መንግስት የካቲት 28 ወይም ከ2 ቀናት በፊት ዜጎቹ በኢትዮጵያ አየር መንገድ ለዛሬ ወይም ለመጋቢት 1 ምንም አይነት ጉዞ እንዳያደርጉና ጉዟቸውን እንዲሰርዙ እንዲሁም ወደ ኦሮሚያ ክልል እንዳይጓዙ ያወጣው የደህንነት ቅድመ ማስጠንቀቂያ ያሳያል። ኑሮ በዘዴ ሚዲያም ለሟቾችና ለቤተሰቦቻቸው መጽናናትን ይመኛል።
ሁላችሁም እንደሰማችሁት በጣም እጅግ በጣም እጅጉን አሳዛኝ ቀን ነው ለሁላችንም። በተለይም ደግሞ የመንገደኞቻችን በ flight ቁጥር 302 ከአዲስ አበባ ተሳፍሮ ተነስቶ ወደ ኬንያ ይበር የነበረው አውሮፕላናችን አደጋ አጋጥሞታል። ጠዋት ከአዲስ አበባ ቦሌ ኤርፖርት ሲነሳ በኢትዮጵያ አቆጣጠር 2 ሰዓት ከ38 ደቂቃ ነበረ። በረራ ላይ ያለ ልክ 2 ሰዓት ከ44 ደቂቃ ሲሆነው ችግር አጋጠመው እና ከራዳር ውጭ ሆነ እና አደጋ አጋጥሞታል። ቅድም እንዳልኩት ልባችን የተሰበረበት ቀን ነው። ለመንገደኞቻችን በሙሉ፣ ለክሮቻችን ቤተሰቦች፣ ወዳጆች እና ዘመዶች መጽናናትን እንመኛለን። የምንችለውን ሁሉ እናደርጋለን። አሁን የመጣሁት አደጋው ካጋጠመበት ቦታ ነው። አውሮፕላኑ ባለፈው ዓመት November 15 2018 ነው የተረከብነው። አዲስ አውሮፕላን ነው። 4 ወሩ ነው። ወደ 1200 ሰዓት አካባቢ በረዋል። በበረራ ላይ ነበር። ዛሬ ጠዋት ከጆሃንስበርግ South Africa ነው የመጣው። ምንም ችግር ያልነበረው አውሮፕላን ነው። ቅድም እንዳልኩትም አዲስ ነው እና 149 መንገደኞች እና 8 crew አሳፍሮ ነበር የሚበረው። ካፕቴን ያሬድ ሙሉጌታ ይባላል። በትውልድ ኢትዮጵያዊና ኬንያዊ ነው። አብራሪ senior pilot ነው። በኢትዮጵያ አየር መንገድ ከ July 2010 እንደ አውሮፓውያን አቆጣጠር ጀምሮ በኢትዮጵያ አየር መንገድ በጥሩ በረራ record ሲያገለግል የቆየ ባልደረባችን ነው። ብዙ ሰዓታት በረዋል። በዚህ አውሮፕላን ደግሞ ከ November 2017 ዓመተ ምህረት ጀምሮ እየበረረ ነበረ። ሁላችሁም እንደሰማችሁት በጣም እጅግ በጣም እጅጉን አሳዛኝ ቀን ነው ለሁላችን፣ በተለይም ደግሞ የመንገደኞቻችን በ flight ቁጥር 302 ከአዲስ አበባ ተሳፍሮ ተነስቶ ወደ ኬንያ ይበር የነበረው አውሮፕላናችን አደጋ አጋጥሞታል። ጠዋት ከአዲስ አበባ ቦሌ ኤርፖርት ሲነሳ በኢትዮጵያ አቆጣጠር 2 ሰዓት ከ38 ደቂቃ ነበረ። በረራ ላይ ያለ ልክ 2 ሰዓት ከ44 ደቂቃ ሲሆነው ችግር አጋጠመው እና ከራዳር ውጭ ሆነ እና አደጋ አጋጥሞታል። ቅድም እንዳልኩት ልባችን የተሰበረበት ቀን ነው። ለመንገደኞቻችን በሙሉ፣ ለክሮዎቻችን ቤተሰቦች፣ ወዳጆች እና ዘመዶች መጽናናትን እንመኛለን። የምንችለውን ሁሉ እናደርጋለን። አሁን የመጣሁት ከአደጋው ካጋጠመበት ቦታ ነው። አውሮፕላኑ ባለፈው ዓመት November 15 2018 ነው የተረከብነው። አዲስ አውሮፕላን ነው። 4 ወሩ ነው። ወደ 1200 ሰዓት አካባቢ በረዋል። በበረራ ላይ ነበር። ዛሬ ጠዋት ከጆሃንስበርግ South Africa ነው የመጣው። ምንም ችግር ያልነበረው አውሮፕላን ነው። ቅድም እንዳልኩትም አዲስ ነው እና 149 መንገደኞች እና 8 crew አሳፍሮ ነበር የሚበረው። ካፕቴን ያሬድ ሙሉጌታ ይባላል። በትውልድ ኢትዮጵያዊና ኬንያዊ ነው። አብራሪ senior pilot ነው። በኢትዮጵያ አየር መንገድ ከ July 2010 እንደ አውሮፓውያን አቆጣጠር ጀምሮ በኢትዮጵያ አየር መንገድ በጥሩ በረራ record ሲያገለግል የቆየ ባልደረባችን ነው። ብዙ ሰዓታት በረዋል። በዚህ አውሮፕላን ደግሞ ከ November 2017 ዓመተ ምህረት ጀምሮ እየበረረ አሳፍሮ ነበር የሚበረው። ካፕቴን ያሬድ ሙሉጌታ ይባላል። በትውልድ ኢትዮጵያዊና ኬንያዊ ነው። አብራሪ senior pilot ነው። በኢትዮጵያ አየር መንገድ ከ July 2010 እንደ አውሮፓውያን አቆጣጠር ጀምሮ በኢትዮጵያ አየር መንገድ በጥሩ በረራ record ሲያገለግል የቆየ ባልደረባችን ነው። ብዙ ሰዓታት በረዋል። በዚህ አውሮፕላን ደግሞ ከ November 2017 ዓመተ ምህረት ጀምሮ እየበረረ ነበረ።